አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ አልሐምዱሊላህ እጅግ በጣም ደህና ነኝ። ዛሬም እንደተለመደው አንድ ሙሉ ቪዲዮ ይዤላችሁ መጥቻለሁ። እሱም ቪዲዮ በደንብ የምናደምጠው ይሆናል፣ በደንብ የምንማርበት ይሆናል፣ በደንብ የምንተዋወስበት ይሆናል ኢንሻአላህ። እስከ ቪዲዮ መከታተላችሁ እንዳትረሱ፣ ቪዲዮ like አድርጉት፣ እንዲሁም ለሌሎች share ማድረግ እንዳትረሱ ኢንሻአላህ። ወሬ አላበዛም፣ ቀጥታ ወደ ቪዲዮ እንግባ።
وتوكل على الله، وتوكل على الله.
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ይህ ለሒጃቧ ስትል የተሰዋችው፣ ለጅልባቧ ስትል የሞተችው የአንደሉሷ ሙስሊም ሴት እውነተኛ ታሪክ ነው። ከስላና ተቃጥላ ስለ ሒጃብ ስለ ክብሯ የወደቀች ድንቅ ሴት ታሪኳ ሲደመጥ የብዙዎች ቀልብ አንብቷል። ስቃያቸው በስቃይዋ ተደምጧል። ለሒጃባቸው ክብር ያልሰጡ እንስቶች ይገሰጹበት ዘንድ ታሪኳን እንካችሁ። ክስተቱን በአንደበቷ እንዲህ ትተርከው ይዛለች። የትውልድ ቀዬ አንደሉስ ምድር ነው። በ20ዎቹ የዕድሜ እርከን ውስጥ የምገኝ በሰውነት ቅርጼ ሞላ ደልደል ያልኩ ለግላጋ እንስት ወጣት ነኝ። ግና ይህን ሰውነቴን በጅልባብ ሸፍኜና ጠብቄ ሒጃቤን በአግባቡ እለብሳለሁ። የአንደሉስ ሙስሊሞች የሰቃይን ጽዋ በመስቀላውያኑ እጅ ሲጎነጩ እኔም አልቀረልኝም። ለ2 ዓመታት የለበስኩትን ጅልባብ ሳላወልቅ፣ ሳላጠብና ሳልቀይር እስር ቤት ከረምኩ። በወታደሮች ግልምጫና ድብደባ፣ መደፈርና መወገር ብዙ መከራዎችን አልፌ የመጨረሻዋ ዕለት ላይ ደረስኩ። የለበስኩት ጅልባብ ተሰብስቦ ጉልበቴ ጋር ደርሷል። ሰውነቴ በጭቃ ተለውሶ በእግረ ሙቅ ተተፍሬያለሁ። እጄ የፍጥኝ ታስሮ አንገቴ ላይ በጠለቀው ሰንሰለት እየተጎተትኩ ወደፊት እነዳ ይዣለሁ። በብረት ፍርግርጉ ኋላ ሳልፍ ታሳሪዎቹ በሾሉ አይኖቻቸው አፍጥጠው እየተመለከቱኝ የስድብ ናዳ አወረዱብኝ፣ ተፉብኝ። አፈር እየበተኑ ድንጋይ ወረወሩብኝ። የእስር ቤቱ ጠባቂዎች ጅራፍ በእጃቸው ይዘው ከበቡኝ። ቀሳውስቱ በአንድነት ቆመው መዝሙራቸውን ያሰማሉ። ባለስልጣናትና ግብዣ የተደረገላቸው እንግዶች በክብር ወንበራቸው ላይ ተቀምጠው በሚደርስብኝ ስቃይ ለመደሰት ወደ እኔ በትኩረት ይመለከታሉ። ከአንድ ግንድ ጋር ታስሬ ማገዶ በዙሪያዬ ተበትኗል። ዘይትና ጋዝ ተርከፍክፎበታል። ከቀሳውስቱ አንዱ ወደ እኔ ተጠጋ። ሁለት ምርጫ አቀረበልኝ። ጅልባቤን አውልቄ በሕዝብ ፊት ይቅርታ እጠይቅ ዘንድ አሊያም ተቃጥዬና ሰውነቴ ነዶ በመሞት መካከል ምርጫ ሰጠኝ። ሂጃቤን እንጂ ሌላን አልመረጥኩም። ከፈለጋችሁ አቃጥሉኝ አልኩ። ስለ ሒጃቤ መሞቴ ለእኔ ክብር መሆኑን አላወቁም። አልንበረከክም። ፈጽሞ የጌታዬን ትዕዛዝ አልጥስም። ብትፈልጉ ሰውነቴን ቆራርጡት፣ ቢያሻችሁም አካሌን አንድዳችሁ አክስሉት። አዎ፣ በፍጹም በሒጃቤና በክብሬ አልደራደርም። የክብር መገለጫዬ በከፍታ የሚውለበለብ ኢስላማዊ አርማዬ ነው ብዬ መለስኩለት። ቄሱ የእሳቱን ነበልባል አንስቶ እንጨቱን ለኮሰው። ሰውነቴ መቃጠል ጀመረ። በቀላሉ እንድሞት አልፈቀዱልኝም። እሳቱን አጠፉልኝ። ወደ እስር ቤቱ ወሰዱኝ። ይህ የእስር ቤቱን አጥር ተደግፌ የጻፍኩት እውነተኛ ታሪኬ ነው። ይህን ማስታወሻ የእስር ቤቱ ግድግዳ ላይ አስፍራው ተገኘ። እኔ ለጻፍኩት እጄ ተንቀጠቀጠ። የጋለ ስሜቴ አንደበቴን ቆለፈው። አጀብ! ለእኛ ክብር ስንቶች አልቀዋል። በነጋታው ጠዋት በተመሳሳይ ቦታ የፍጥኝ ታስራ ተሰቃይታ በእሳት ነደደች። ዛሬ ግን እንደ ትናንቱ አላጠፉላትም። ለዓመታት የኖረችበትን ስቃይ እነሆ አበቃ። ግና ነፃነቷን እንደ ሰጧት አላወቁም። አላህ መልካም ስራዋን ተቀብሎ ቀብሯን ኑር፣ ማረፊያዋን ፊርደውስል አዕላን ያድርግላት። ስለዚህ ወዳጆቼ አደራ ለዲናችን ትኩረት እንስጠው፣ ትርጉም ይኖረው። ዛሬ ዋጋ ካልሰጠነው ነገ ከከሳሪዎቹ እንሆናለንና። ዲናችን ትርጉም ይኖረው። ዲን ትርጉም አልባ ሲሆን፣ ዓላማውም መስመር ሲስት፣ ውጫዊው እይታውና ቅርጹ ብቻ ሲቀር አስተምህሮቱ እንደ ልማድ ይታያል። ዒባዳው ከባህል ይቆጠራል። ሰላት የአካል ብቃት እንቅስቃሴ ይመስላል። ዚክር በምላስ ላይ የሚመላለስ ሽምደዳ ብቻ ይሆናል። ኹሹዕ ዓይንን ከመጨፈን የዘለለ ትርጉም አይኖረውም። ዙህድ ድህነትና ሥራ ፈትነት ነው የሚሆነው። ዲናዊ ዕውቀት ጉራ፣ ጅሃድ ትዕቢትና አጉል ፉከራ፣ ሐያ ደደብነትና ልፍስፍስነት ይሆናል። የዲን ዓላማው ሳይታወቅ ሲቀር፣ የሃይማኖት ዓለማዊና መንፈሳዊ ጥቅሙ ሲዘነጋ፣ ግዴታዎች የይድረስ ሥራ፣ ሱናዎች ጊዜ ማሳለፊያ ይሆናሉ። ያኔ ዲን ከጨዋታ ውጭ ሲደረግ የበዳይ አለንጋ ፍትህ፣ የውሸታሞች ማስረጃ እውነት፣ የደካሞች ጩኸት ጥጋብ፣ የተበዳዮችና የተጨቋኞች የነጻነት እንቅስቃሴ ሽፍትነት፣ በአምባገነኖች ፊት ቆሞ መልስ መመለስ አመፅ ተደርጎ ይወሰዳል። እናም ዲናችን ትርጉም፣ ዒባዳችን ሩሕ ይኑረው። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ያ ጀማ እንግዲህ ቪዲዮ እንዳደመጣችሁት ነው። ይህን ታክል ድረስ መስዋዕትነት የተከፈለበትን ሂጃብ አሁን ላይ ግን እንደ ተራ ነገር እያየ ነው ያለ ነው። ስለዚህ ትልቅ ቦታ እንዳለው እያወቅን ሁላችንም ይህንን ነገር መዘንጋት የለብንም። ሂጃብ ያለበሳችሁ፣ መልበስ እንደ ፋርነት የሚታያችሁ እንግዲህ ችግሩ ከእናንተ ነው ማለት። አላህ ያስተካክላችሁ። አላህ ሁላችንንም ይጠብቀን። የዛሬ ቪዲዮአችንን ይመስላል። ጀማ በሂጃባችሁ ልትዳከሙ እህቶቻችን በሙሉ ይህንን ቪዲዮ share አድርጉልኝ። ኢንሻአላህ በደንብ በደንብ ይረዱታል ወይም ደግሞ በደንብ ይማሩበታል ብዬ አስባለሁኝ። የዛሬ ቪዲዮአችን ይመስላል። በቀጣይ በአሪፍ ቪዲዮ እስከምገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ሀገራችን ላይም ከሀገራችን ውጭም የተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ family ሁኑ፣ ቤተሰብ ሁኑ፣ ጀማዓ ሁኑ። ያ ጀማዓ።
وتوكل.